ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት የመረጃ ጊዜ ከምታዳምጧቸው አጫጭር መረጃዎች መካከል የህወሓት ቡድን ዋና መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል የህወሓትን ቡድን ከፍተኛ ወንጀልም መፈጸሙን በይፋ በአደባባይ ባደረጉት ንግግር አጋለጡም። በአመራሮቹ መካከልም ከፍተኛ ክፍተት መፈጠሩ እየተሰማ ነው። ዝርዝሩን ታደምጡታላችሁ። በሌላ በኩል የህወሓት ቡድን በርካታ ኤርትራውያንን አግቶ መውሰዱንና መግደሉ ተሰምቷል። ዝርዝሩን የምታደምጡት መረጃ ነው። እንዲሁ በሌላ በኩል የሩሲያ ባህር ኃይል ወታደሮች በአዲስ አበባ ተገኝተዋል። የሩሲያ ወታደሮች በኢትዮጵያ ለመሆኑ ለምን ተገኙ? ዝርዝር መረጃውን የምታደምጡት ይሆናል። በርካታ ጥይቶች በቁጥጥር ስር መዋላቸው ተሰምቷል። በዚህም ዙሪያ የተሰማውን ዝርዝር ጉዳይ አጋራቸዋለሁ። የተባበሩት መንግስታት ድርጅት በኤርትራውያን ስደተኞች ላይ ጥቃት መፈጸሙን መግለጫ አውጥቷል። እንዲሁ የምታደምጧቸው ጉዳዮች ናቸው። በዚህ ሰዓት የመረጃ ጊዜ እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያ የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ህወሓት ከባድና ዓለም አቀፍ ወንጀል መፈጸሙን በአደባባይ አመኑ። የህወሓት ቡድን አመራሮች መካከል የተፈጠረው አለመግባባት ክፍተትም ተጠናክሮ መቀጠሉ እየተገለጸ ሲሆን፣ በትላንትናው ዕለት የካቲት 11 ቀን የህወሓት ቡድን ተመሰረትኩበት የሚለውን ዕለት በከበረበት ጊዜ የታዩ እውነታዎች ይህንን ማረጋገጣቸው ተጠቁሟል። በትላንትናው ዕለት የህወሓት ቡድን ተመሰረትኩበት የሚለውን ባከበረበት ዕለት ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል በንግግራቸው ህወሓት ከዚህ ቀደም በተደጋጋሚ ሲያስተባብል የነበረውንና አልፈጸምኩም ያለውን ህጻናትን ለጦርነት የማሰለፍ ወንጀሉን በይፋ ያመኑት ዶክተር ደብረጽዮን ገብረ ሚካኤል ህጻናትን በጦርነቱ አሰልፈን አዋግተናል፣ ህጻናትን በጦርነቱ ተዋግቷል ሲሉ እማኝነታቸውን ለዓለም አቀፉ ህብረተሰብ ሰጥተዋል። የህወሓት ቡድን ለትናንትና ዕለት ተመሰረትኩበት የሚለውን የካቲት 11 ቀንን በማስመልከት ወታደራዊ አዛዡ የሆኑት ጻድቃን ገብረትንሳኤና ሌሎች አጋሮቻቸው የቡድኑ አመራሮች ዕለቱን ሻማ በመለኮስ አክብሮት ሲውሉ፣ በአንጻሩ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የፖለቲካ አመራሩ ደግሞ በስፍራው አለመገኘታቸውን የወጡ የህወሓት ቡድን የሚቆጣጠራቸው ድምፂ ወያኔ ቴሌቪዥንን ጨምሮ በትግራይ ቴሌቪዥን የተሰራጨ የምስል ዘገባዎች አረጋግጧል። ዶክተር ደብረጽዮን ገብረ ሚካኤል እና ተከታዮቻቸው እንዲሁም የወታደራዊ አመራሩ መካከል ክፍተት መፈጠሩን ከሰሞኑም የሚወጡ መረጃዎችን በስፋት መጠቆማቸውን ተከትሎ የተለያዩ መረጃዎች ሲወጡ መቆየታቸው አይዘነጋም። ከዚህ ቀደም ሐሰተኛ ፕሮፓጋንዳዎችንም ሆነ መረጃዎችን በመናበብ በማህበራዊ ሚዲያ ጭምር የሚቀባበሉት የህወሓት አመራሮች ከሰሞኑ ግን በማህበራዊ ሚዲያዎቻቸው ሳይቀር ለየቅል የሆነና የተሳሳቱ ጉዳዮችን በማንሳት እርስ በርስ ሲጣረሱ ተመልክተናል። በመቀሌ በተደረገው በትላንትናው የህወሓት በዓል ላይ በአካል የተገኙት ዶክተር ደብረጽዮን ገብረ ሚካኤል በትግራይ ቴሌቪዥን እና በድምፅ የወያኔ ቴሌቪዥን ባስተላለፉት መልእክትም ከፍተኛ የጦር ወንጀል የሚባለውን ህጻናትን ለጦርነት የማሰለፉን ጉዳይ ከዚህ ቀደም በተደጋጋሚ ጌታቸው ረዳና ራሳቸው ዶክተር ደብረጽዮንን ጨምሮ ሲያስተባብሉት የነበረውን ጉዳይ በይፋ በማመን ለዓለም አቀፉ ህብረተሰብ ህጻናትን ለጦርነት መማገዳቸውን ጭምር አምነዋል። ዶክተር ደብረጽዮን ገብረ ሚካኤል አሁን ላይ በህወሓት አመራሮች ከፍተኛ ጣት እየተቀሰረባቸው ሲሆንም መቃቃር ውስጥ እየገቡ እንደሆነ የሚወጡ መረጃዎች ማመላከታቸው ይታወቃል። እርሳቸው ስም የሚጻፉ ደብዳቤዎችና የሚወጡ መግለጫዎችም አሁንም ቀጥሏል። በተለይም ከትላንት በስቲያ ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል የህወሓት ቡድን በአማራ ክልል ፈጽሞታል ያለውን ዘርፈ ብዙ ግፍ በአካል ተገኝቼ አረጋግጫለሁ፣ ተጎጂዎችንም አነጋግሬያለሁ ሲል ሰፊ መግለጫ መስጠቱ አይዘነጋም። የመግለጫ ከወጣ በኋላ በትላንትናው ዕለት የህወሓት ቡድን ባወጣው የምላሽ መግለጫው ላይ ይህንን ድርጊት እኔ አልፈጸምኩም በማለት ባወጣው መግለጫ ላይ የዶክተር ደብረጽዮን ስም የሰፈረ ቢሆንም እንደ ከዚህ ቀደሙ ደብዳቤዎችም ከስሙ ውጭ የፊርማ አለመስፈሩ ተመላክቷል።
ፊርማና ማተባቸው የሌለበት ደብዳቤ መውጣቱ በርካቶችን እያነጋገረ ይገኛል። የህወሓት ቡድን በዶክተር ደብረጽዮን ገብረ ሚካኤል ስም ባሰራጨው ለአምነስቲ ኢንተርናሽናል በሚል ባወጣው ደብዳቤ ላይ እንደገለጸው ከሆነ አምነስቲ ኢንተርናሽናል በአማራ ክልል የህወሓት ተዋጊዎች ፈጽመውታል ሲል ያወጣውን የተረጋገጠ መረጃ ሐሰት ነው በማለት ያስተባበለ ሲሆን ድርጊቱ ፈጽሞ ኢሰብአዊና እኔም ያልተሳተፍኩበት ነው ብሏል። ሁኔታውን በእኔ ስም የፈጸሙት የፌዴራል መንግስቱና የአማራ ክልል ታጣቂዎች ናቸው በማለት ጣቱን የከሰረው የህወሓት ቡድን በእንዲህ አይነት ጉዳት ላይ እንዳልተሳተፈና እንዲህ አይነት ድርጊትም ተፈጽሞ ከሆነ ከተጎጂዎች ቅቡን እንደሚቆም ህወሓት ይገልጻል። ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን አሁንም በአፋር ክልል እያደረገው ያለውን ወረራ አጠናክሮ እየቀጠለ ሲሆን በተባበሩት መንግስታት ድርጅት በርሃሌ መጠለያ ሰፈር ላይ ከባድ መሳሪያዎችን በመተኮስ ጥቃት እየፈጸመ ሲሆን በርካታ ስደተኞች መገደላቸው ተሰምቷል። የተባበሩት መንግስታት ድርጅት የአፋር ክልል ውስጥ እየተካሄደ ያለው ውጊያ ከኤርትራ የገቡ ስደተኞች የተጠለሉበትን ሰፈር በብርቱ እንደጎዳ ዛሬ ባወጣው መግለጫ ገልጿል። አሸባሪው የህወሓት ቡድን ባደረሰው በዚህ ጥቃት ላይ በርካታ ኤርትራውያንን መገደላቸው የተሰማ ሲሆን ለጥፋቱ ተጠያቂነቱን የተባበሩት መንግስታት ድርጅት አላሳፈረም። ጥቃቱ ባሳለፍነው ወር መጨረሻ ላይ መፈጸሙን የተናገረው ይኸው የተባበሩት መንግስታት ድርጅት መግለጫ የታጠቁ ሰዎች ጥር 26 ቀን ወደ መጠለያ ሰፈር ከገቡ በኋላ ቢያንስ 5 ስደተኞችን ገድሏል፣ ብዙ ሴቶችን ደግሞ ጠልፈው ወስዷልም ብሏል። ተጠልፈው የተወሰዱት በርካቶቹ ኤርትራውያን ስደተኞች ናቸው። መጠነ ሰፊ ግፍ በአፋር ክልል እየፈጸመ የሚገኘውን አሸባሪውን የህወሓት ቡድንን ስም ከመጥቀስ የተቆጠበው ይኸው የተባበሩት መንግስታት ድርጅት መግለጫ የታጣቂዎቹን ማንነት ሳይገልጽ ታጣቂዎቹ በማለት ብቻ በመጥራት አልፎታል። ምንም እንኳን የተባበሩት መንግስታት ድርጅት ይህንን የአሸባሪው የህወሓት ቡድን ተግባር በስም ገልጾ ከማውገዝ ይቆጠብ እንጂ አጃንስ ፍራንስ ፕሬስ እና መሰል ዓለም አቀፍ መገናኛ ብዙሃን ትላንትና አመሻሹን ባሰራጩት መረጃ ይህንን እጅግ አሳዛኝ መረጃ አጋልጠዋል። በዚህ ሳምንት ብቻ አፋር ክልል ዋና ከተማ ሰመራ ግጭቱን ሸሽተው የደረሱ ሰዎች ጥቃቶቹ በስደተኞች ካምፕ ላይ ያደረሱት የህወሓት ታጣቂዎች መሆናቸውን ለአጃንስ ፍራንስ ፕሬስ ቃላቸውን የሰጡ ስደተኞች አረጋግጧል። እንደ ተፈናቃዮቹ መካከል ከአካባቢው ሸሽቶ የወጣው መሐመድ አህመድ አንድም የመንግስት ደጋፊ ታጣቂ የሌለበት አካባቢ በሰላማዊ ሰዎች ላይ የተፈጸመ ጥቃት እንደሆነ ገልጸዋል። ወታደሮችን በሰላማዊ ሰዎች ላይ ተኩስ ሲከፍቱ አይቼ አላውቅም። የሚዋጋቸው ወታደርም አልነበረም። በቦታው የነበሩት ሴቶችና ህጻናትን ጨምሮ ሲቪሎች ብቻ ነበሩ። እናም ከባድ መሳሪያዎችን የህወሓት ወታደሮች ይተኩሱባቸው ነበር። ይህንንም በአይኔ አይቻለሁ ብለዋል። የአፋር ክልል መንግስት ባለስልጣናትና የብሔራዊ ስደተኞችና ከስደት ተመላሽ ጉዳዮች አስተዳደርም በኤርትራውያን ስደተኞች ላይ እንዲሁም በአፋር ክልል ለደረሰው መጠነ ሰፊ ጥቃትና ውድመት የህወሓት ቡድን ተጠያቂ መሆኑን ለአጃንስ ፍራንስ ፕሬስ መናገራቸውን አጃንስ ፍራንስ ፕሬስ እና ዓለም አቀፍ መገናኛ ብዙሃን በስፋት ዘግበዋል። በሌላ መረጃም በሩሲያው ፕሬዝዳንት ቭላዲሚር ፑቲን የተላኩ የሩሲያ የባህር ኃይል ልዑካን ቡድን ወታደሮች ወደ አዲስ አበባ ገብተዋል። ሩሲያ የኢትዮጵያን ባህር ኃይል እንደምታጠናክር ይፋ አድርጋለች። የሩሲያ ባህር ኃይል ልዑካን ቡድን የሁለቱን ሀገራት የዘለቀ ትብብር መነሻ በማድረግ የኢትዮጵያ ባህር ኃይል ጠቅላይ መምሪያን የጎበኘ ሲሆን ሁለቱ ሀገራት ሩሲያና ኢትዮጵያ ለረጅም ዓመታት የዘለቀም ዲፕሎማሲያዊ ትብብር ያላቸው ሲሆን የጉብኝቱ ዓላማም የትብብሩ አንዱ አካል መሆኑ ተመላክቷል። የልዑኩ መሪና በኢትዮጵያ የሩሲያ ተልእኮ ኃላፊ ሜጀር ጀነራል ኦስትሪኮቭ በጉብኝታቸው የኢትዮጵያ ባህር ኃይል መዋቅራዊ አደረጃጀቱ ይበልጥ እየዘመነ እንዲመጣና ኢትዮጵያውያን የሚኮሩበት ጠንካራ ተቋም ለመገንባት እንደሚሰራ አመልክቷል። ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ ባህር ኃይል እንዲኖራትና የመከላከል አቅሟንም ይበልጥ ለመገንባት በምታደርገው ሁሉን አቀፍ እንቅስቃሴ ውስጥም በተለያዩ የስልጠና መስኮች ላይ ሩሲያ ሚናዋን መጫወት ትችላለችም ተብሏል። ኢትዮጵያ ባህር ኃይል ዋና አዛዥ የሆኑት ተወካዩ ኮሞዶር ዋለጻዋቻ የኢትዮጵያ ባህር ኃይል የዛሬ 3 ዓመት መቋቋሙን ገልጾ በተማረ የሰው ኃይል ለማደራጀት በሰፊው እየተሰራ ስለመሆኑን ለልዑካን ቡድኑ ገለጻ አድርጓል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።